ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 30 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አሜሪካ ለኢትዮጵያ የምትሰጠው እርዳታ በአዲስ መዋቅር ስር ሆኖ እንደሚቀጥል አስታውቃለች። ዝርዝሩን ይዘናል። በአቶ ጌታቸው የሚመራው ፓርቲ ህወሓት ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል ከሷል። በተመሳሳይ ህወሓትን ተቃውሞ ወደ ትግል የወጣው የትግራይ ታጣቂ ቡድን 13 ክፍለ ጦር የሚሆን የቲዲኤፍ ታጣቂ ኃይል ተቀላቅሎኛል ብሏል። በስፋት ዳሰነዋል። በአዲስ አበባ ከተማ የሚካሄደው የጅምላ እስር ተባብሶ መቀጠሉ ተነግሯል። ኬንያ በተቃውሞ ምክንያት የማዕከላዊ ናይሮቢ መግቢያና መውጫ ሁሉንም መንገዶች መዝጋቷ ተነግሯል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አሜሪካ ለኢትዮጵያ የምትሰጠው እርዳታ በአዲስ መዋቅር ስር ሆኖ እንደሚቀጥል አስታወቀች። የአሜሪካ ዓለም አቀፍ የልማት ኤጀንሲ ዩኤስኤድ ቢዘጋም በአገሪቱ ውጭ ጉዳይ መስሪያ ቤት ስር በተዘረጋው አዲስ መዋቅር እንደሚቀጥሉ የአሜሪካ ኤምባሲ አስታውቀዋል። ኤምባሲው ዋነኛ ናቸው ያላቸው የሰብአዊ እርዳታ፣ ዓለም አቀፍ ጤናና የምግብ ዋስትና መርሃ ግብሮች በአዲሱ መዋቅር እንደሚቀጥሉ ዛሬ ባወጣው መግለጫው አረጋግጠዋል። አሜሪካ በእነዚህ ዘርፎች ለኢትዮጵያ የምትሰጠው እርዳታ እንደሚቀጥል ኤምባሲው ማረጋገጫ የሰጠው የአገሪቱ ተራድኦ ድርጅት የሆነው ዩኤስኤድ ባለፈው ሳምንት በይፋ መዘጋቱን ተከትሎ ነው። ላለፉት 64 ዓመታት በተለያዩ የዓለም ክፍሎች የሰብአዊና የልማት እርዳታ ሲያቀርብ የቆየው ይህ ተቋም የተዘጋው የፕሬዝዳንት ዶናልድ ትራምፕ አስተዳደር ድርጅቱን ቀስ በቀስ ሲያዳክመው ከቆየ በኋላ ነው። የአሜሪካ ውጭ ጉዳይ መስሪያ ቤት ድርጅቱ የነበሩትን ኃላፊነቶች ካለፈው ሰኞ ሰኔ 24 2017 ጀምሮ በይፋ ተረክበዋል። ሽግግሩ ድግግሞሽን ለመቀነስ፣ ተጠያቂነትን ለማጠናከርና የእርዳታ መርሃ ግብሮችን ከዩናይትድ ስቴትስ የውጭ ጉዳይ ፖሊሲና የብሔራዊ ደህንነት ዓላማዎች ጋር ለማጣጣም የሚያስችል ሆኖ እንደተቀረጸ የአሜሪካ ኤምባሲ በዛሬው መግለጫ ጠቁመዋል። በዚህም መሰረት የዩኤስኤድ ቀጠናዊ ስራዎች በውጭ ጉዳይ መስሪያ ቤት ስር ወደሚገኙ ተጓዳኝ ቢሮዎች እንደሚተላለፉ ኤምባሲው አስታውቋል። ተግባራዊ የተደረገው የአደረጃጀት ለውጥ በዓለም ዙሪያ የበለጠ ቀልጣፋና ስትራቴጂካዊ የሆነ የህይወት አድን እርዳታ ለማቅረብ እንደሚያግዝም ኤምባሲው አክለዋል። ዩኤስኤድ ባለፉት 5 ዓመታት ግጭትና የከባቢ አየር ለውጥ ላስከተሏቸው ችግሮች የሚሆን 3.6 ቢሊዮን ዶላር የሚገመት ሰብአዊ እርዳታ ለኢትዮጵያ እንደሰጠ ከኤምባሲው የተገኘው መረጃ ያመለክታል። አሜሪካ ባለፈው የፈረንጆቹ 2024 ዓመት ለኢትዮጵያ የሰጠችው እርዳታ መጠን 1.2 ቢሊዮን ዶላር ነበር። በአቶ ጌታቸው የሚመራው ፓርቲ ህወሓት ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል ከሰሰ። የብልጽግና መንግስት ከኢትዮጵያ የፖለቲካ ፓርቲዎች ምዝገባ የተሰረዘው ህወሓት ላይ ህጋዊ እርምጃ መውሰድ እንጂ ማስታመም አይገባም ሲል ከህወሓት አፈንግጠው በወጡት በነ ጌታቸው ረዳ የተቋቋመው ዴሞክራሲያዊ ስምረት ትግራይ ፓርቲ አስታውቋል። በቀድሞ የህወሓት ምክትል ሊቀመንበርና የትግል ጓዶቻቸው በቅርቡ ከብሔራዊ ምርጫ ቦርድ የቅድመ እውቅና ምዝገባ ያሰጡት ስምረት ፓርቲ ለህግ የማይገዛ ወመኔ ሲል የገለጸው ህወሓት ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል ከሶታል። ኋላ ቀር ቡድን በማለት በገለጸው ህወሓት ምክንያት የትግራይ ህዝብ መልሶ ወደ ጦርነት እንዳይገባ የፌዴራል መንግስት ኃላፊነቱን እንዲወጣ አሳስበዋል። ከአሁን በኋላ በትግራይ ላይ የሚፈጸሙ ጥቃቶች ብቸኛው ተጠያቂ ከዓለም አቀፍና አገራዊ ህጎች የተቃረነው ወመኔው ኋላ ቀር ቡድንና መሰሎቹ መሆናቸውን የኢትዮጵያ መንግስት መገንዘብ አለበት ሲልም ስምረት ፓርቲ ገልጸዋል። የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ በአገር ውስጥና በመላ ዓለም የሚገኙ ትግራዋዮች ቡድኑን በስልጣን የሚቆይባቸው እያንዳንዱ ቀናት በህዝብ ላይ አስከፊ መከራና ስቃይ የሚያስከትሉ መሆናቸውን በመረዳት ትግላችሁን አጠናክሩ ሲል ጥሪ አቅርበዋል። ፓርቲው ለታጠቀው ሰራዊት ባስተላለፈው ጥሪ ሌት ተቀን የጦርነት ነጋሪት ከሚጎስመው ኋላ ቀር ቡድን ራሳችሁን በማራቅ ከሰላም ፈላጊ ህዝብ ጎን ተሰለፉ ብለዋል። ከአሁን በኋላ በትግራይ ህዝብ ላይ የሚፈጸም ወንጀልም ይሁን የሚቀሰቀስ ጦርነት በዝምታ ማየት በህዝብ ላይ የሚያስከትለው ከባድ አደጋ መዘንጋት ነው ያለው ስምረት ፓርቲ አደጋውን አስቀድሞ ለማስቀረት ሁሉም የሚመለከታቸው አካላት ሚናቸውን ከወዲሁ እንዲወጡ በማለት ለሀገር አቀፍና ዓለም አቀፍ ተቋማት ጥሪውን አቅርበዋል። አቶ ጌታቸው የሚመሩት ይህ ፓርቲ ከሚያማክሩት ከአብይ መንግስት ጋር በጋራ እንደሚሰራ ይታወቃል። በተጨማሪም አቶ ጌታቸውና ቡድናቸው ይደግፉታል የሚባለውንና በአፋር ክልል የሚንቀሳቀሰውን የትግራይ ታጣቂ ኃይል አብይ መንግስት በሎጂስቲክና መሰል ነገሮች እንደሚደግፈው ይታወቃል።
ህወሓትን ተቃውሞ ወደ ትግል የወጣው የትግራይ ታጣቂ ቡድን 10 ጀኔራሎች ተቀላቅለውኛል ሲል ገለጸ። 13 ክፍለ ጦር ሰራዊት ቲዲኤፍን ከድቶ ሀራ መሬት የተባለውን የህወሓት ተቃዋሚ ታጣቂ ቡድን መቀላቀሉን አመራሮቹ ይፋ አድርገዋል። ታጣቂ ቡድኑ ከመሸገበት አፋር ክልል ወጥቶ ትግራይ መግባቱንም ተናግረዋል። በአንድ ቀን እስከ 20 የሚጠጉ የቲዲኤፍ ታጣቂዎች እየተቀላቀሉ ነው ያሉት አመራሮቹ 10 የሚጠጉ ጀኔራሎችም ቡድኑ እንደተቀላቀሉ ተናግረዋል። በሌላ በኩል ጀኔራል ታደሰ ወረደ በእኛ በኩል ወደ ማዕከላዊ መንግስቱ ጥይት አንተኩስም ብለዋል። ህወሓትን በትጥቅ ትግል እጥላለሁ በሚል በአፋር የመሸገው ሀራ መሬት ወይም ትግራይ Peace Force አዳዲስ ወታደራዊ እንቅስቃሴዎችን እያደረገ ይገኛል። የታጣቂ ቡድኑ ሁለት አመራሮች ከሰሞኑ በሰጡት አንድ ቃለ መጠይቅ 13 የሚሆን ክፍለ ጦር ቲዲኤፍን ከድቶ እንደተቀላቀላቸው አሳውቀዋል። ሻለቃ አዲስ ወልደ ገብርኤልና ሻለቃ ኢዮብ ሙሉወርቅ የተባሉት የቡድኑ አመራሮች በሰጡት አዲስ ቃለ መጠይቅ በሰሜኑ ጦርነት ወቅት በህወሓት አሳሳችነት በጦርነቱ ተሳትፈናል በሚል በጸጸት ተናግረዋል። ከጦርነቱ በኋላ እኛ ከጫካ ወደ ከተማ ስንገባ እነሱ ወደ ዝርፊያ ገቡ በማለት የህወሓት የጦር መኮንኖችን ዘልፈዋል። ህወሓት ስልጣኑን ለወጣቱ አላስረክብም በማለቱ ነው ለትግል የወጣ ነው ሲሉ የሚቀጥሉት የታጣቂ ቡድኑ አመራሮች በወታደራዊም በፖለቲካዊ መስክ መደራጀታቸውን ገልጸዋል። ሆኖም የጌታቸው ረዳ ስምረት ፓርቲ የታጣቂ ቡድኑ ፖለቲካዊ ክንፍ እንዳልሆነ አስረግጠዋል። ሻለቃዎቹ ከስምረት ፓርቲ ጋር ግንኙነት እንደሌላቸው ቢናገሩም የስምረት ፓርቲ አመራሮች ግን የቡድኑ የትግል ምክንያት እንደሚደግፉ በአደባባይ በተደጋጋሚ ገልጸዋል። አንዳንድ የፓርቲው አመራሮችም የቡድኑን ወታደራዊ እንቅስቃሴ በማህበራዊ ገጻቸው እየተከታተሉ ሲያሰራጩ ይታያሉ። የሀራ መሬት ታጣቂ አመራሮች ግን በአሁኑ ወቅት ከስምረት ጋር ግንኙነት እንደሌለው ነው ያሳወቀው። በርካታ የቲዲኤፍ ወታደሮች ከነመሳሪያቸው ቡድኑን እየተቀላቀሉ ነው ያሉም ሲሆን በአሁኑ ወቅት 13 የሚሆን ክፍለ ጦር በማይጸብሪና በአፋር ክልል ግዛት ማደራጀታቸውን ይፋ አድርገዋል። መቀሌን መቆጣጠር ግባችን ነው የሚለው ቡድኑ 10 የሚሆኑ ጀኔራሎች ቡድኑን እንደተቀላቀሉም ይገልጻል። በአሁኑ ወቅት ታጣቂ ቡድኑን ማን እየመራ ነው በሚል ለቀረበላቸው ጥያቄ ሲመልሱም በአሁኑ ወቅት ጀኔራል ወዲ አንጥሩ ታጣቂ ቡድኑን እየመሩ ነው፣ የሌሎች አመራሮችን ስም በጊዜው ይፋ እናደርጋለን በማለት አብራርተዋል። ታጣቂ ቡድኑን በመምራት ረገድ ግን ጀኔራል ጻድቃን ገብረትንሳኤ እንደሌሉበት ይታወቅልን ብለዋል። አብይ በሰሞንኛ የፓርላማ ማብራሪያቸው የትግራይ ኃይሎች ለጦርነት እየተዘጋጁ መሆኑን በመግለጽ ሽማግሌዎች አስቸኳይ አማላጅነት መላካቸው ይታወሳል። ይህንኑ ተከትሎ የትግራይ ኃይሎች ህጋዊ ሰውነቱን ካጣው ህወሓት እስከ ጊዜያዊ አስተዳደሩ ፕሬዚዳንት ጀኔራል ታደሰ ወረደ ለጠቅላይ ሚኒስትሩ የጦርነት ስጋት ምላሽ ሰጥተዋል። ጀኔራሉ ለጠቅላይ ሚኒስትሩ በሰጡት ምላሽ ከውጭ ገፍቶ ካልመጣ በትግራይ በኩል የሚጀመር ጦርነት የለም ብለዋል። ጀኔራሉ ይህን ያሉት በሰሞንኛው ዘመቻ አሉላ አባ ነጋ የተባለው የጦርነት ድል ዝክርና በአስከሬን ማሳረፍ ፕሮግራም ላይ ሲሆን የጠቅላይ ሚኒስትሩን የጦርነት ስጋት አጣጥለዋል። በአዲስ አበባ ከተማ የሚካሄደው የጅምላ እስር ተባብሶ መቀጠሉ ተነገረ። በአዲስ አበባ ከተማ ከሰኔ ወር አጋማሽ ጀምሮ የጅምላ እስር እየተካሄደ መሆኑን የሚጠቁሙ መረጃዎች በመውጣት ላይ የሚገኙ ሲሆን ባለፉት ጥቂት ቀናት ደግሞ በከተማ የሚደረገው እስር ተባብሶ መቀጠሉን መረጃዎች ጠቁመዋል። የፌዴራልና የከተማዋ ፖሊስ በርካታ ወጣቶችን በጅምላ እያሰሩና ወደ ተለያዩ ማጎሪያ ቤቶች እየወሰዱ እንደሆነ በአዲስ አበባ ተጠናክሮ የቀጠለውን የጅምላ እስር አስመልክቶ የዓይን እማኞች ተናግረዋል። ከሰሞኑ እየተደረገ ነው የተባለው የጅምላ እስር ቀደም ብሎ በአዲስ አበባ በሚኖሩ የትግራይ ተወላጆች ላይ ተጀምሮ የነበረ ሲሆን የጅምላ እስሩ አድማሱን አስፍቶ በአማራና ኦሮሞ ተወላጆች ላይ እየተፈጸመ ስለመሆኑ ተነግሯል። ተባብሶ በቀጠለው የጅምላ እስር ሰላማዊ ዜጎች ከፋኖ፣ ኦነግና ህወሓት ጋር ግንኙነት አላችሁ እየተባሉ በርካታ የአማራ፣ ኦሮሞና የትግራይ ተወላጆች ላይ በስፋት እየተፈጸመ ሲሆን በርካታ ኤርትራውያንም ለኤርትራ መንግስት ትሰልላላችሁ በሚል በጅምላ እየታሰሩ እንደሆነ ተሰምተዋል። የጅምላ እስሩ እየተካሄደ ያለው በከተማዋ የተለያዩ አካባቢዎች ሲሆን አፈሳው በአብይ አህመድ ቀጥተኛ ትዕዛዝ መሰረት እየተፈጸመ ስለመሆኑ ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። በከተማዋ በፖሊስ እየታፈሱ ወጣቶች በሳሪስ እና ማርያም፣ መገናኛ፣ አዲሱ ገበያ፣ ጎሮና ሌሎች በአዲስ አበባ የሚገኙ እስር ቤቶች ተወስደው በጅምላ እየታሰሩ መሆኑም ታውቋል። ከዚሁ ጋር ተያይዞ ከተለያዩ የፖለቲካ ኃይሎች ጋር ግንኙነት አላችሁ ተብለው በጅምላ እየታሰሩ ያሉ ወጣቶች የአብይ አህመድ መንግስት ከኤርትራ ጋር ለሚያደርገው ጦርነት እንደ አንድ ቅድመ ዝግጅት ተደርጎ ሊወሰድ ይችላል ሲሉ ጉዳዩን በቅርበት የሚከታተሉ ወገኖች አስተያየታቸውን በመስጠት ላይ ይገኛሉ። ለአብነት ያህል ከ5 ዓመታት በፊት ከህወሓት ጋር ጦርነት ሊደረግ ሲል በርካታ የትግራይ ተወላጆች በጅምላ የታሰሩ ሲሆን ከ2 ዓመታት በፊት በአማራ ህዝብ ላይ ጦርነት ሲታወጅም እንደዚሁ በ10 ሺዎች የሚቆጠሩ የአማራ ተወላጆች ለእስር መዳረጋቸው ይታወሳል። የፌዴራልና የአዲስ አበባ ፖሊስ በከተማዋ በሚገኙ የተለያዩ እስር ቤቶች ጅምላ የሚወስዷቸውን ወጣቶች የማህበራዊ ሚዲያ ገጾች፣ የሚከታተሏቸውን ሚዲያዎችና የዩትዩብ ቻናሎች እንዲሁም የሚያዳምጧቸውን ሙዚቃዎች ከእጅ ስልኮቻቸው እየተቀበሉ እንደሚያጣሩም ተነግረዋል። ከዚሁ ጋር ተያይዞ ፌዴራል ፖሊስ ባሳለፍነው ከዚሁ ጋር ተያይዞ የፌዴራል ፖሊስ ባሳለፍነው ወር በአዲስ አበባ ከተማ የተመረጡ ቦታዎች ድንገተኛ ፍተሻ ያደረገ ሲሆን ፍተሻው ለመፈንቅለ መንግስት ዓላማ በከተማዋ የተከማቸ የጦር መሳሪያ አለ በሚል እንደነበር ይታወሳል። ዘገባው የዞብል ፖስት ነው። ኬንያ በተቃውሞ ምክንያት የማዕከላዊ ናይሮቢ መግቢያና መውጫ ሁሉንም መንገዶች መዝጋቷ ተነገረ። በኬንያ ዛሬ ሰኞ ሰኔ 30 2017 ዓ.ም ከታቀደው ተቃውሞ በፊት የአገሪቱ ጸጥታ ኃይሎች የዋና ከተማዋ ናይሮቢ ማዕከላዊ ክፍል መግቢያና መውጫ ሁሉንም ዋና መንገዶችን ዘግተዋል። በዛሬው ዕለት የታቀደውን ተቃውሞ በመስጋት የንግድ ተቋማት ተዘግተው አብዛኛው ከተማዋ ማዕከል ወና ሆነዋል። በየመንገዶቹ የጸጥታ ኃይሎች በከፍተኛ ቁጥር ሲሰማሩ፣ አንዳንድ ትምህርት ቤቶች ተማሪዎች እንዳይመጡ ትዕዛዝ አስተላልፈዋል። በምሽት እንዲሁም በማለዳ እየተጓዙ የነበሩ በመቶዎች የሚቆጠሩ ተሳፋሪዎች አንዳንዶቹም ከማዕከላዊ ናይሮቢ በ10 ኪሎ ሜትር ርቀት እንዲሁም ከዚያ በራቁ የፍተሻ ኬላዎች ላይ እንዲቆሙ ተደርገዋል። ኬላዎቹን ማለፍ የቻሉት ጥቂት ተሽከርካሪዎች ብቻ ናቸው። በከተማዋ ወደ ፕሬዝዳንቱ ቤተ መንግስትና የኬንያ ፓርላማን ጨምሮ ቁልፍ የመንግስት መስሪያ ቤቶች የሚወስዱ መንገዶች በአደገኛ ሽቦ እንዲታጠሩ ተደርገዋል። ፖሊስ ከተቃውሞ አስቀድሞ አሁን ማምሻውን በሰጠው መግለጫ ጸጥታን በማስከበር የሰው ሕይወትና ንብረት የመጠበቅ ህገ መንግስታዊ ግዴታው እንደሆነ ገልጿል። ዛሬ የተጠራው ህዝባዊ ተቃውሞ ሳባ ሳባ በመባል የሚጠራውን በአውሮፓውያኑ 1990ዎቹ ለመድብለ ፓርቲ ዲሞክራሲ በአገሪቱ የተደረገውን ትግል ለማስታወስ ነው። በወጣቶች የሚዘጋጁት ህዝባዊ የተቃውሞ ሰልፎች መልካም አስተዳደርን፣ የመንግስት ተጠያቂነት እንዲሁም በፖሊስ ጭካኔ ሰለባ ለሆኑት ፍትህ የሚጠይቁ ናቸው። ኬንያውያን የፋይናንስ ህግ ረቂቅ መነሻ በማድረግ የአገሪቱን ፓርላማ ጭምር ጥሶ የገባውን ባለፈው ዓመት የተካሄደውን ጸረ መንግስት ተቃውሞ አንደኛ ዓመትን ለመዘከር ሰኔ 18 2017 ዓ.ም ህዝባዊ ተቃውሞ አካሂደዋል። በዚህም ተቃውሞ 19 ሰዎች ሲገደሉ በሺዎች የሚቆጠሩ የንግድ ተቋማት ተዘርፈዋል እንዲሁም ወድመዋል። በቅርቡ የተካሄዱ ህዝባዊ ተቃውሞች የበርካታ ሰዎችን ህይወት ወደ ቀጠፉ ሁከቶች የተቀየሩ ሲሆን ሰርገው የገቡ ተቀጣሪ ወሮበሎች ዝርፊያዎችን እንዲሁም ተቃዋሚዎች ላይ ጥቃቶች ፈጽመዋል የሚሉ ሪፖርቶች ወጥተዋል። የሲቪል ማህበራት በእነዚህ ወሮበሎችና በፖሊስ መካከል ትብብር እንዳለ ክስ የሚያቀርቡ ሲሆን ፖሊስ የቀረበበትን ክስ በጥብቅ አስተባብሏል። እሁድ ዕለት የታጠቀ የወሮበላ ቡድን ናይሮቢ በሚገኝ መንግስታዊ ባልሆነ የሰብአዊ መብቶች ድርጅት ዋና መስሪያ ቤት ላይ ጥቃት ፈጽመዋል። የኬንያ የሰብአዊ መብቶች ኮሚሽን መንግስታዊ ጥቃት እንዲቆም የሚጠይቅ በሴቶች የተዘጋጀ ጋዜጣዊ መግለጫ እየሰጠ በነበረበት ወቅት ነው ጥቃቱ የተፈጸመው። ሀገሪቱ ለበርካታ ዓመታት የነበረው የአንድ ፓርቲ አገዛዝ እንዲቋጭና የመድብለ ፓርቲ ዲሞክራሲ እንዲሰፍን ያደረገው ሳባ ሳባ የተሰኘው ህዝባዊ ተቃውሞ 35ኛ ዓመቱን ያከብራል። በወቅቱ በፕሬዝዳንት ዳንኤል አራፕ ሞይ ይመራ የነበረው መንግስት የሰጠው ምላሽ ጭካኔ የተሞላበት ነበር። አንጋፋው ፖለቲከኛና አሁን ከመንግስት ጋር እየሰሩ ያሉት ራይላ ኦዲንጋን ጨምሮ በርካታ ተቃዋሚዎች ለእስርና ለስቃይ ተዳርገዋል። በወቅቱ ቢያንስ 20 ታጣቂዎች ተገድለዋል። ከዚያን ጊዜ ጀምሮ ሳባ ሳባ በኬንያ የህዝባዊ እምቢተኝነትና ለዴሞክራሲ የሚደረገውን የትግል ተምሳሌት ሆኖ ቆይተዋል። ሳባ ሳባ የሚለው የእንቅስቃሴው ስያሜ የመጣው ተቃውሞ የተጀመረበት የአውሮፓውያኑ ሰባተኛ ወር ሐምሌና የወሩ ሰባተኛ ቀንን ለማመልከት ሲሆን ይህም በስዊሂሊ ቋንቋ 7 7 ማለት ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።